አልሐምዱሊላህ ሰላቱ ወሰላም ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። وعن أنس رضي الله عنه قال: مر النبي صلى الله عليه وسلم بامرأة تبكي عند القبر. ቀርተናል ይሄን አይደለ? ኦኬ፣ ይሄን ቀርተናል መሰለኝ። ኦኬ
وعن عائشة رضي الله عنها ላይ ነው የቆምነው ኡስታዝ።
ኦኬ፣ أيوه. وعن عائشة رضي الله عنها سألت رسول الله صلى الله عليه وسلم عن الطاعون فأخبرها أنه كان عذابا يبعثه الله تعالى على من يشاء، فجعله الله تعالى رحمة للمؤمنين، فليس من عبد يقع في الطاعون فيمكث في بلده صابرا محتسبا يعلم أنه لا يصيبه إلا ما كتب الله له إلا كان له مثل أجر شهيد. رواه البخاري. وعن أنس رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: إن الله عز وجل قال: إذا ابتليت عبدي بحبيبتيه فصبر عوضته منهما الجنة، يريد عينيه. رواه البخاري. ኦኬ፣ እነዚህ ሁለት ሐዲሶችን ለማየት እንሞክራለን። እንግዲህ ባብ ሰብር ላይ ነው ያለነው። ብዙ ነገሮችን እያልን ለማስፋት ባንችልም ሰብር በአጠቃላይ ትዕግስት ብዙ ምሳሌዎችን ብዙ ትልልቅ ሰዎችን መግለጽ እንችላለን። በአጠቃላይ በህይወታችን ውስጥ ሰብር ያስፈልጋል። ከአላህ ጋራ ጥሩ ነገር የፈለገ ሰው ሰብርን መማር አለበት፣ ሰብረኛ መሆን አለበት። ምክንያቱም ሰብር ከሌለ በቃ የኢማን ግማሽ የለውም ነው። ሰብር በጣም አስፈላጊ ነገር ነው በሁሉ ነገር። ስለዚህ አላህ በብዙ ቁርአን አንቀጾች ላይ ስለ ሰብር ብዙ ነገር ገልጿል ማለት ነው። ሰብር ያለው ከሆነ አንድ ሰው የፈለገው ቦታ ላይ ሊደርስ ይችላል። ሰብር ካለ ያለፈው ያሰበው ዓላማ ላይ ሊደርስም ይችላል ላይደርስም ይችላል። ግን ያ ሰው ከታገሰ አላህ Subhanahu Wa Ta'ala ይተካዋል ማለት ነው። ስለዚህ ሁሉ ነገር በአላህ ፍቃድ እንደሚሆን በማመን እኛ ልንሰብርና ልንታገስ ይገባል። ራሱ ከሙስሊም ትልቁ ባህሪ አንዱ ሰብር ነውና ብዙ አንቢያዎችን ብንመለከት፣ ብዙ ነብዮችን ብንመለከት፣ ብዙ ሙርሰሎችን ብንመለከት የተካኑት በዚህ ትልልቅ ባህሪ ነው ማለት ነው። እና ሰብር አስፈላጊ ነገር ነው። ሰብር ሲኖረን ማንኛውንም ነገር ረጋ ብለን ለማየት እንችላለን። በማንኛውም ነገር ቀስ ብለን ሁኔታዎችን ወደሚፈለጉት አካሄድ ልንወስድ እንችላለን። ስሜታዊነት ግን ጥፋት ነው። ማንም ሰው ላይ ከሆነ ስሜታዊነት በትልቅም በትንሽም ላይ የሚደገፍ ነገር አይደለም። ስለዚህ ሁል ጊዜ በትዕግስት በአቅል ረጋ ብለን ነገሮችን አይተን የምናስብ ሰዎችና የምንታገስ ሰዎች መሆን አለብን። ታጋሽነት ትልቅነት ነውና። وعن عائشة رضي الله عنها سألت رسول الله صلى الله عليه وسلم عن الطاعون. እንግዲህ አይሻ ረዲየላሁ ዐንሃ የነብዩ ባለቤት እናታችን አይሻ ነብዩን ጠየቀች። ምን አለች? ስለ ጣዑን፣ ስለ ወረርሽኝ ማለት ነው። ስለ ወባ ወይም ስለ ጣዑን፣ ስለ በሽታ፣ ስለ ወረርሽኝ። فأخبرها أنه كان عذابا يبعثه الله تعالى على من يشاء. ይሄ ዓዛብ ነው፣ ቅጣት ነው፣ በሻው ላይ የሚልከው ነው። አላህ Subhanahu Wa Ta'ala በፈለገው ላይ የሚልከው ቅጣት ነው አሉ ነብዩ አለይሂ ሰላቱ ወሰላም። ፈጀዐለሁ አላሁ ተዓላ ይሄ በአጠቃላይ ሲሆን ዓዛብ ነው፣ ቅጣት ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከዛ ምን አወጡ? ፈጀዐለሁ አላሁ ተዓላ ረሕመተን ሊልሙእሚኒን፣ ለሙእሚኖች ደግሞ ረሕመት አረገው አላህ Subhanahu Wa Ta'ala። ለሙእሚኖች ረሕመት፣ ለሌሎቹ ደግሞ ቅጣት ነው አሉ። ፈለይሰ ሚን ዐብድን የቀኡ ፊ ጣዑን፣ በአንድ ባሪያ ላይ አንድ ባሪያ ወይም አንድ ሰው እዛ ወረርሽኙ ያለበት ቦታ ላይ ሰብር አድርጎ ከአላህ አገኛለሁ ብሎ صابرا محتسبا يعلم أنه لا يصيبه إلا ما كتب الله له አላህ የከተበው እንጂ አይነካኝም ብሎ ካሰበና ይህንን አምኖ ከሆነ የተቀመጠው ኢላ ካነ ለሁ ለዚህ ለሰውዬ ምን ይሆናል? አላህ የሚሰጠው አጅር ምናልባት በዚህ በሽታ እንኳን ተጠቅቶ ቢሞት አጅሩ ሸሂድ፣ በሰማዕታት ከሞተ ሰው አላህ አጅሩን ይከትብለታል። ትልቅ አጅር አለው። በሽታ መጣ ብሎ ከሀገሩ አምልጦ ወደ ሌላ ቦታ መሸሽ አግባብ አይደለም ማለት ነው። وعن أنس رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: إن الله عز وجل قال، الله سبحانه وتعالى ይሄ ሐዲስ አልቁድስ ይባላል። አላህ ብሎ አለ ይላሉ፣ إذا ابتليت عبدي ባሪያዬን ከፈተንኩት بحبيبتيه በሚወዳቸው ሁለት ነገሮች ከፈተንኩት فصبر ታገሰ ይህ ሰው عوضته منهما الجنة፣ እኔ ለዚህ ለሰውዬ ጀነትን ነው የምሰጠው፣ የጀነትን ቦታ ነው የምሰጠው አላህ አለ ብለው ነብዩ ዓለይሂ ሰላቱ ወሰላም ይሄን ነገር ይገልጹልናል። ዩሪዱ ዐይነይሂ ማለት ሁለት አይኖችን ማለታቸው ነው። ይህንን ሐዲስ ቡኻሪ ዘግቦታል። በጥቅሉ ሙስሊም ሙእሚን በዱንያ ላይ የሚያጋጥመው ነገር ሁሉ ከአላህ አጠገብ ራህመት እንደሆነ እዝነት እንደሆነ፣ ግን ሸርጡ ምንድነው? ፈሰበረ ማለት ነው። በተለይ ደግሞ በአይኑ ከተፈተነ አንድ ሰው በአይኑ ከተፈተነ ሁለት አይኑን አላህ ቢወስድበትና ቢሶብር የዛ የሰውዬ ምንዳው ምንድነው? ጀነት ነው። አላሁ አክበር ሱብሃነላህ። ስለዚህ አላህ Subhanahu Wa Ta'ala አጠገብ ያመነ ሰው የሚከስረው ነገር የለም። ማንኛውም ዱንያ ላይ እንቅፍ የሚያደርገው ነገር ሁሉ ከአላህ አጠገብ ደረጃ የሚያስገኘውና ከአላህ አጠገብ ምንዳ እንዳለው ያሳየናል ማለት ነው። ይሄንን ሐዲስ ሁለቱን ሐዲስ ሲያብራሩልን አይሻ የዘገበችው ሐዲስ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ስለ ጣዑን ተናገሩ። ስለዚህ አላህ Subhanahu Wa Ta'ala أخبر أن الطاعون رجس፣ ጣዑን ወረርሽኝ በሽታ ቆሻሻ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። አይ عذاب أرسله الله سبحانه وتعالى ወይም ቅጣት ነው على من يشاء من عباده በፈለገው ባሪያ ላይ የሚያወርደው በላ ነው አሉ። ወረርሽኝ ማለት ነው። والطاعون إنه وباء የታወቀ ወረርሽኝ ወባ ማለት ነው። وقيل إنه كان وباء عام يحيل بالأرض فيصيب أهلها። ስለዚህ ወባ ብሎ ማለት ወረርሽኝ ብሎ ማለት ምድር ላይ የሚፈስ ወይም የሚወርድ ሲሆን ሁሉ ሰው ላይ ያርፍና ሰው ሁሉ እንዳልነበር አድርጎት ወደ አኼራ የሚወስድ የሚገል በሽታ ማለት ነው። وسواء كان معينا أم كان وباء عاما مثل الكوليرا وغيرها የመሳሰሉት ነገሮች ኮሌራ የመሳሰሉት ነገሮች በብቻም ሆነ በተናጠልም ሆነ በጀማዓም የሚመጣ በሽታ ሁሉ فإن هذا الطاعون رجس ቆሻሻ ነው አሉ። عذاب أرسله الله አላህ የሚልከው ولكنه رحمة للمؤمنين አላህ ይህንን ጣዑን ዓዛብ አድርጎ ቢልከውም ቆሻሻ አድርጎ ቢልከውም አላህ Subhanahu Wa Ta'ala ለአማኞች ግን ራህመት ነው። إذا نزل بأرض وبقي فيها صابرا محتسبا يعلم أنه لا يصيبه إلا ما كتب الله له فإن الله يكتب له مثل أجر الشهيد። ይህ ሰው እዛ ውስጥ የአላህ ፍቃድ ካልሆነ በቀር አይነካኝም ብሎ ሶብሮ በአላህ ላይ ተማምኖ እዛ ተቀምጦ በሽታው ቢያገኘው የሸሂድ ደረጃ ነው አላህ የሚሰጠው። ولهذا جاء في الحديث الصحيح عن عبد الرحمن بن عوف رضي الله عنه قال: قال رسول الله: إذا سمعتم به بأرض فلا تقدموا عليه. እና በአንድ ሀገር ላይ አብዱራህማን ብን ዐውፍ በዘገቡት ሐዲስ ላይ ሶሒህ የሆነ ሐዲስ ነው። በአንድ ሀገር ላይ ወባ ወረርሽኝ ገባ ከተባለ እንዳትሄዱ እንዳትገቡ። فإن وقع بأرض وأنتم بها فلا تخرجوا فرارا منه። እናንተ እዛ ውስጥ ሆናችሁ ደግሞ ያ ነገር ከተፈጠረ በሽሽት እንሸሻለን ብላችሁ እንዳትወጡ። إذا وقع الطاعون في أرض فإننا لا نقدم عليها لأن الإقدام عليها إلقاء النفس إلى التهلكة። ወረርሽኝ ያለበት ቦታ አደጋ ያለበት ቦታ መሄድ ራስን ለአደጋ ማጋለጥ ነውና አደጋ ያለበት ወረርሽኝ ያለበት ቦታ አንሄድም ማለት ነው። ስለዚህ አላህ ከልክሎናል፣ ነብዩም ከልክለውናል ሰለላሁ ዐለይሂ ወሰለም። ولكن إذا وقع في أرض فإننا لا نخرج منها فرارا منه። እኛ ጋር ላይ ከወደቀ ግን ለሽሽት ብለን ከዛ ጋር አንወጣም። لأنك مهما فررت من قدر الله إذا نزل بأرض فإن هذا الفرار لن يغني عنك من الله شيئا። አንተ ከዛ ጋር አመልጣለሁ ብለህ ብትወጣም ከአላህ ቀደር እንደሆነ የምታመልጥ አትሆንም አላህ ከቀደረው። ይህም በራስህ እንድታሳምን ሰብረህ የአላህን ዋጋ ልትቀበል ይገባል። መቼም ቢሆን አንድ ቀን ሁላችንም ዱንያን ለቀን እንሄዳለንና ሰብረን የአላህን ቀደር መጠበቅ አለብን ማለት ነው። وذكر قصة التي قصها علينا في الذين خرجوا من ديارهم حذر الموت فقال الله موتوا ثم أحياهم ليبين لهم أنه لا مفر من قضاء الله إلا إليه። ሞትን ሽሽት ከቤታቸው የወጡ ሰዎችን ሲነግረን አላህ Subhanahu Wa Ta'ala እዛው የደረሱበት ቦታ ላይ ሞቱ ተባሉ። ሞቱ ሁላቸውም ማለት ነው። ሱብሃንአላህ። ስለዚህ ከአላህ ቀደር የሚያመልጥ ማንም የለም። በአላህ መሬት ላይ ከአላህ ፍቃድ የሚወጣ ማንም የለም። خرجوا من ديارهم وهم ألوف. قال بعض العلماء في تفسير إذا نزل في أرض وباء فخرجوا منها فقال لهم الله موتوا فماتوا ثم أحياهم حتى يتبين أنه لا مفر من الله إلا إليه. ወባ የገባበት ምድር ላይ ያመለጡትን ሰዎች ሲገልጽልን አላህ Subhanahu Wa Ta'ala የሸሹትን ሰዎች አላህ ገሎ ቀሰቀሳቸው። ከአላህ ማምለጥ እንደማይቻል፣ ከአላህ ቀደር ማምለጥ እንደማይቻል ገሎ ቀሰቀሳቸው ማለት ነው። في حديث عائشة رضي الله عنها دليل على فضل الصبر والاحتساب وأن الإنسان إذا صبر نفسه في الأرض التي نزل فيها الطاعون ثم مات فيه كتب الله له مثل أجر الشهيد. ስለዚህ ያለህበት ቦታ ላይ ታግሰህ የመጣውን ነገር ተቀብለህ በአላህ ላይ ትዕግስት ኑሮህ የአላህን ቀደር ተቀብለህ ያን ነገር ከተቀበልክ አንተ የሸሂድ አጅር ነው አላህ የሚሰጥህ የውመል ቂያማ ሱብሓነሁ። وذلك لأن الإنسان إذا نزل بالطاعون في أرضه فإن الحياة غالية عند الناس. ስለዚህ አንድ አገር ላይ ወረርሽኝ የገባ ጊዜ ሰው ሁሉ ህይወት ውድ ነው ይልና ሁሉም ሽሽት ይጀምራል። ባለው ነገር ሽሽት ይጀምራል። ነገር ግን ነገሩ ገብቶት የህይወት ምስጢር ገብቶት አላህን አውቆ ዲኑን አውቆ فإذا صبر وبقي واحتسب الأجر وعلم أنه لا يصيبه إلا ما كتب الله له ثم مات فيه فإنه يكتب له مثل أجر الشهيد وهذا من نعمة الله سبحانه وتعالى. ስለዚህ ያ ሰው አገሩ ላይ ታግሶ የመጣውን ነገር በመቀበሉ አላህ Subhanahu Wa Ta'ala የአጅር ሸሂድ የሸሂዶችን የሰማዕታቶችን አላህ አጅር አላህ ይከትብለታል ማለት ነው። ስለዚህ ወደ አላህ ነው የምንሸሸው እንጂ ከአላህ መሸሽ የለብንም ማለት ነው። ሁልጊዜ ወደ አላህ ቀደር ነው መሸሽ ያለብን። أما الحديث أنس بن مالك رضي الله عنه ففي أن الرسول صلى الله عليه وسلم قال عن ربه تبارك وتعالى إنه ما من إنسان يقبض الله حبيبته. ማንኛውም ሰው አላህ Subhanahu Wa Ta'ala ማንኛውንም ሰው አላህ ሁለት አይኑን ከወሰደበት ሁለት አይኑ ከጠፋ فعمي ثم يصبر على إلا عوضه الله بهما الجنة. ያ ሰው ሳይበሳጭ ለእንዲህ ተፈጠረ ብሎ ሳይበሳጭ ከሰበረ አላህ የሚተካው ያንን ሰው በጀነት ነው አሉ። ይሄ ቢሻረተ ሚን አላህ ወረሱሊሂ ሰለላሁ ዐለይሂ ወሰለም። ሱብሃንአላህ። በአይኑ የተፈተነ ሰው ከሰበረ አላህ የሚተካው ጀነት ነው አሉ። በጣም የሚወደው በህይወቱ ውስጥ በጣም በጣም የሚወደውን ነገር ከወሰድኩበት ብሎ ያመጣው ትልቅ ነገር ነው በህይወት ውስጥ አይን ማለት ነው ማየት የሚባለው ነገር። لأن العين محبوبة للإنسان አይን የሰው ልጅ የሚወደው የሚያፈቅረው ሁሉንም ነገር ለይቶ በዱንያው ላይ ራሱን ችሎ እንዲኖር የሚያደርገው ነገር ስለሆነ ይሄንን ከወሰድኩበት የምተካው በጀነት ነው አላህ Subhanahu ወተዓላ። فإذا أخذ الله سبحانه والصبر وصبر الإنسان واحتسب فإن الله يعوضه بهما الجنة. ስለዚህ አላህ ይሄንን ወስዶበት ከሰበረ አላህ በጀነት ነው ያን ሰው የሚያካክሰው ማለት። والجنة تساوي كل الدنيا بل قال النبي صلى الله عليه وسلم ዱንያ ጀነት ከዱንያ ጋር የማትወዳደር ከዱንያ በላይ የሆነች አገር ናት። እንደውም ነብዩ ምን አሉ ሰለላሁ ዐለይሂ ወሰለም? ለመውዲዑ ሰውጢ አሐዲኩም ፊል ጀና ኸይሩ ሚነ ዱንያ ወማ ፊሃ። ያለንጋ ማስቀመጫ ቦታ ያህል ጀነት ውስጥ ማግኘት አሉ ዱንያ ውስጥ ካለው ጸጋ ሁሉ ይበልጣል አሉ። የዱንያ ጸጋ የፈለገውን ያህል ቢሰበሰብ ጠፊ ነው ማለት ነው። የጀነት ግን ነዋሪና ዘውታሪ ነው ማለት ነው። አይ ሚቅዳሩ ምትር፣ የአንድ ሜትር ያህል ቦታ ጀነት ውስጥ ማግኘት እቺ ሰው ሁሉ የሚጋደልባትን ዱንያ ሁሉ በውስጡ የያዘችውን ማዕድንም ሆነ ሁሉ ይበልጣል አሉ ነብዩ አለይሂ ሰላም። ሱብሃንአላህ ያመነ ይላል ነው። لأن ما في الآخرة باق لا يفنى ولا يزول والدنيا كلها فانية። ዱንያ ላይ የፈለግከውን ያህል ብትመልክ ሁሉም አንተም ጠፊ ነህ እሱም ጠፊ ነው። አኺራ ግን ሁሉ ዘውታሪ ነው ከጥፋት ማለት ነው። فلهذا كانت هذه المساحة القليلة من الجنة خير من الدنيا وما فيها። ስለዚህ የጀነቷ ትንሹ ቦታ ዱንያን ሁሉ ውስጥ ካለው ጸጋ ይበልጣል። አንድ ሜትር ብታህል የአንድ አለንጋ ማስቀመጫ የምታህል እንኳን። ስለዚህ ዱንያን ምን ያህል ልናያት እንደሚገባ ለሙእሚኖች መግለጽ ነው ማለት ነው። በአሁን ሰዓት ግን ለዱንያ ብሎ የሰው ልጅ ወንድሙን ማጥፋት የማይሰራው ነገር የለም። ስለዚህ ያው ነብዩ አለይሂ ሰላቱ ወሰላም ስለ ዱንያ ምንነት አብረው እያስረዱን ነው ያሉት። የሰው ልጅ ልብ ያለ ሰው አላህ ተመከር ያለው ሰው የዱንያ ምንነት አውቆ በዱንያ ውስጥ ምን አይነት አቋም ሊኖረው እንደሚገባ ያው አብረው መልእክት እያስተላለፉልን ነው ማለት ነው። ወአለም አነ አላህ ሱብሓነሁ ኢዛ ቀበደ ሚን አልኢንሳን ሐሰተን ሚን ሐዋሲሂ ፈኢነ አልጋሊብ አነ አላህ ዩዐውዱሁ ፊል ሐዋስ። ለምሳሌ አንድ ሰው አላህ Subhanahu Wa Ta'ala ከአምስቱ የስሜት ህዋሳቶች አንዱን ከወሰደበት አላህ በሌላ ነገር ይተካዋል። ሱብሃንአላህ ብዙ አይናቸው የተወሰዱ ሰዎች ቁርአን ሐፊዞች ናቸው። ራሱ አሁን ብትመለከቱ እነ ሼክ ኢብኑ ባዝ አሁንም ያሉት ሙፍቲ የመሳሰሉት ብዙ ብዙ ዓሊሞች በጣም አላህ ሌላ ነገር ተክቷቸዋል ማለት ነው። ዛሬ የዓለም ሙስሊምን ሙፍቲ ሆነው የሚመሩ ዓለም ያሉ ትልልቅ ሰዎች አይነ በሲር ናቸው፣ አይን የሌላቸው ሰዎች ናቸው። ስለዚህ አላህ Subhanahu Wa Ta'ala ሐታ ዱንያ ላይ ይተካቸዋል ማለት ነው። ስለዚህ يخفف عليه آلم فقد هذه الحاسة التي فقدها ዱንያ ላይ አይኑን በማጣቱ እንዳይሰማው አላህ በሌላ ነገር ይተካዋል። ለምሳሌ فالأعمى يمن الله عليه بقوة الإحساس والإدراك حتى إن بعض الناس إذا كان أعمى تجده في السوق يمشي። እንደውም አንዳንድ ሰዎች አይን የሌላቸው ሰዎች ሱቅ ውስጥ በጠነከረ መልኩ ማንንም ሳይጠይቁ ማንንም ሳይፈልጉ ጠንከር ብለው ሲሄዱ ታያለህ ሳይሳሳቱ። وكان مبصرا يحس بالمنعطفات في الأسواق መታጠፊያ ቦታዎችን የተለያዩ አካሄዶችን ሁሉ አስተካክሎ በየት እንደሚሄድ የት እንደሚሄድ ሁሉ ሲሄድ ታያለህ። ወይحس والمنحدرات ይሄ ዝቅተኛ ቦታ ነው፣ ይሄ ከፍተኛ ቦታ ነው እያለ ከልምዱ አላህ ኢሕሳስ ይሰጠዋል። የሆነ ያንን ነገር እንዲያውቅ የሚያደርግበት አላህ የሆነ ነገር ይተካዋል ማለት ነው በአይኑ ምክንያት። ስለዚህ ብዙ ሰዎች ታክሲ ሁሉ ይዘው ብዙ መስመር ብዙ ቦታዎችን ሲያቋርጡ እናያለን ይላሉ። ወላሁ አልሙወፍቅ። ይሄን ይመስላል እንግዲህ በዚህ ዙሪያ ግልጽ የሆነ ይመስለኛል። አሁን ወደሚቀጥለው ወደ 35ኛው ሐዲስ እንሄዳለን። وعن عطاء بن أبي رباح قال قال لي ابن عباس رضي الله عنهما ألا أريك امرأة من أهل الجنة؟ فقلت بلى. قال هذه المرأة السوداء أتت النبي صلى الله عليه وسلم فقالت إني أسرع وإني أتكشف فادعوا الله تعالى لي. قال إن شئت صبرت ولك الجنة وإن شئت دعوت الله تعالى أن يعافيك. فقالت أصبر. فقالت إني أتكشف فادعوا الله ألا أتكشف فدعا لها. متفق عليه. سبحان الله سبحان الله። ኢማን ያለው ሰው ሁል ጊዜ ተአምር የሆነ ነገር ነው የሚሰራው ማለት ነው። ይሄ አጣ ኢብን አቢ ረባህ የሚባለው قال لي ابن عباس رضي الله عنهما ኢብን አባስ አላህ ስራቸውን ይውደድላቸው፣ እሱም አባታቸውም ሰሃቢይ ናቸው። ኢብን አባስ ብለዋሉኝ ይላሉ። አላ አሪከ እምርአተን አላሳይህም ሴትን አሉኝ አሉ። ሚን አህል ጀና የጀነትን ሴት አላሳይህምን ብለዋሉኝ አሉ። ይሄ እንግዲህ ሱብሃንአላህ የጀነት ሴት ብለው መመስከር ለማንም ሰው ቀላል አይደለም። እቺ የጀነት ሴት ናት ብለው ነብዩ عليه الصلاة والسلام ألا أريك امرأة من أهل الجنة የጀነት የሆነችን ሴት አላሳይህምን ብሎ ጠየቀው። فقلت بلى ንገረኝ አልኩት። قال هذه المرأة السوداء እቺ ጥቁሯ ሴት ናት፣ እቺ ጥቁሯ ሴት ናት። أتت النبي صلى الله عليه وسلم ነብዩ ጋር መጣችና ያው የሚነግሩት ኢብኑ አባስ ነው። فقالت ብላ አለች፣ إني أصرع አውድቅ በሽታ ይጥለኛል አለቻቸው። የአውድቅ በሽታ ይመጣና ራሴን አላቅም በቃ ይጥለኛል። ሙእሚን የሆነ ሴት ናት፣ እንዲህ አይነት በሽታ አለብኝ አለቻቸው ነብዩ ሰለላሁ ዐለይሂ ወሰለም። ወኢኒ አተከሸፉ ስወድቅ ደግሞ ራሴን አላቅም ስፈራገጥ ምን ስል እጋለጣለሁ አለቻቸው። ያሳሰባት በሽታው ሳይሆን መጋለጧ ነው። ፈድዑ ላህ ተዓላ ሊ አላህን ለምኑልኝ ዱዓ አድርጉልኝ ብላ አለቻቸው። ቃለ إن شئت صبرت ولك الجنة ብትፈልጊ ሰብረሽ ጀነት ትገቢያለሽ አላት። إن شئت ብትፈልጊ صبرت ሰብረሽ ولك الجنة ለአንቺ ጀነት አለሽ አላት። وإن شئت دعوت الله تعالى أن يعافيك ከፈለግሽ ደግሞ ዱዓ አረግልሽና አላህ ዓፊያ እንዲሰጥሽ አላህን እለምንልሻለሁ፣ አላህ ያድንሻል አላት። فقالت أصبر يا رسول الله እኔ መሶበር ነው የምፈልገው አለቻቸው። አሁን እዚህ ዱንያ ላይ ብቻ አፊያ መሆኑ ብቻ ሳይሆን በዚህ በበሽታ ሰብሬ ጀነትን ነው የምፈልገው አለቻቸው። فقالت እንግዳው ብላለች إني أتكشف يا رسول الله ዱዓ የምታደርጉልኝ ስወድቅ እጋለጣለሁና አፍረት ገላ እጋለጣለሁና ዱዓ የምታደርጉልኝ ያ በሽታ መጥቶ ሲጥለኝ ألا أتكشف እንዳልጋለጥ ዱዓ አለቻቸው። فدعا لها ዱዓ አደረጉላት ነብዩ عليه الصلاة والسلام። ሱብሃንአላህ። ስለዚህ የጀነት ሰዎች ለሁለት ይከፈላሉ። قسم نشهد لهم بالجنة بأوصافهم በሁኔታቸው በባህሪያቸው የጀነት ሰዎች ብለን የምንላቸው አሉ። وقسم نشهد لهم بالجنة بأعيانهم አንዱን ደግሞ ራሱ በአካል የጀነት ነው ብለን የምንለው ሰው አለን ማለት ነው። አንዱ በሲፋው ሲሆን በባህሪው ሲሆን፣ አንዱ ደግሞ በአካል ያ ሰው የጀነት ነው ተብሎ የሚመሰከርለት አለ ማለት ነው። እና የጀነት ሰዎች በአንዱ ያው በባህሪያቸው እንዲህ አይነት ሰዎች እንዲህ እንዲህ የሰሩትን ሰዎች እንዲህ ይገባሉ ተብሎ የተነገራለ። አንዳንዱ ደግሞ በአካል ደረጃ እና ከሌ የጀነት ናቸው የተባለ ማለት ነው። فأما الذين نشهد لهم بالجنة بأوصافهم كل مؤمن በባህሪያቸው ጀነት ይገባሉ የምንለው ማንኛውም ሙእሚን በሙሉ ጀነት ይገባል እንላለን። كل متقين አላህን የሚፈራ فإننا نشهد له أنه من أهل الجنة እንመሰክርለታለን የጀነት ነው ብለን። ማንኛውንም አላህን የሚፈራ ሙእሚን የሆነ ሰው በሙሉ በባህሪው ጀነት ይገባል ብለን እንመሰክርለታለን። كما قال تعالى كما قال الله سبحانه وتعالى في الجنة أعدت للمتقين አላህን ለሚፈሩ ሰዎች ተዘጋጅታለች። إن الذين آمنوا وعملوا الصالحات أولئك هم خير البرية እነዛም ነው በጎ የሚሰሩ ሰዎች ምርጥ የሆኑ ሰዎች ናቸው። جزاؤهم عند ربهم جنات عدن تجري من تحتها الأنهار እኒህ ሰዎች خالدين فيها أبدا ዘውታሪ ናቸው። እነዚህ ሰዎች አምነው በጎ የሚሰሩ ሰዎች ምርጥ የሆኑ ሰዎች ናቸው። خير البرية ናቸው አላህ سبحانه وتعالى። አላህ يجعلنا ويكتبنا معهم إن شاء الله። فكل مؤمن متق يعمل الصالحات فإننا نشهد أنه من أهل الجنة። ማንኛውም አላህን የሚፈራ በጎ የሚሰራ ሰው አላህን የሚፈራ ሰው ሁሉ በጀነት እንደሚገባ እንመሰክርለታለን። ولكن لا نقول هو فلان وفلان በስም ግን መጥራት አንችልም። لأننا لا ندري ما يختم له ولا ندري هل باطنه كظاهره። አንድ ሰው በአይን ማለት ነው በአካል ደረጃ አከሌ የጀነት ነው ልንል አንችልም። ውስጡና ውጩ አንድ ነው ብለን ስለማናቅ ማለት ነው። በምን መጨረሻ ነገሩን እንደሚደመድመው መጨረሻችን አላህ ያሳምረው።
فلذلك لا نشهد له بعينه በአካል ደረጃ ለማንም ሰው ጀነት አንመሰክርም። تقول مثلا إذا مات رجل مشهود له بالخير قل له نرجو أن يكون من أهل الجنة። አንድ ሰው በጎ የሚሰራ ሰው ሞተ ከተባለ እንደው የጀነት ሰው እንዲሆን እንመኝለታለን ብሎ ማለት አለበት። ولكن ما نشهد أنه من أهل الجنة አከሌ የፈለገ ቢሆን የአከሌ የጀነት ነው ማለት አንችልም። قسم آخر نشهد له بعينه وهو الذي شهد لهم النبي صلى الله عليه وسلم ነብዩ የመሰከሩላቸውን እኛም እንመሰክራለን። بأنهم في الجنة እነዚህ ሰዎች በጀነት ውስጥ ናቸው። بأنهم في الجنة مثل عشرة المبشرين بالجنة እነዚህ አስሮቹ ነብዩ ሰለላሁ ዐለይሂ ወሰለም በአንድ ላይ የጠሯቸው ሶሃባዎች እነሱም አንደኛ አቡበከር الصديق رضي الله عنه وعمر وعثمان وعلي وسعيد بن زيد وسعيد بن أبي وقاص وعبد الرحمن بن عوف وطلحة بن عبيد الله وأبو عبيدة عامر بن الجراح والزبير بن عوام እነዚህ ነቢዩ ሰለላሁ ዐለይሂ ወሰለም በጀነት የመሰከሩላቸው አስሩ ሰዎች ናቸው። ፊል ጀና ብለው የተረጋገጠላቸው ዱንያ ላይ እያሉ ማለት ነው። مثل ثابت بن قيس ابن شماس ለምሳሌ ሳብትንም እንደዚሁ ኢብኑ ሸማስን መስክረውለታል። مثل سعد بن معاذ رضي الله عنه ሰዕድ ብን ሙዓዝንም መስክረውለታል። مثل عبد الله بن سلام ዓብደላህ ብን ሰላምንም መስክረውለታል። ومثل بلال بن رباح ቢላል ወንድማችንንም እንደዚሁ ሁላቸውም መስክረውላቸዋል። وغيرهم ممن عينهم الرسول عليه الصلاة والسلام ሁሉም ነብዩ ሰለላሁ ዐለይሂ ወሰለም ያሏቸው በስም ያሏቸው በሙሉ እነዚህን ሁሉ አብረን እንላለን። هؤلاء نشهد لهم بأعيانهم نقول በአካል ደረጃ የጀነት ናቸው ብለን እንመሰክራለን ማለት ነው። እነዚህን የጠላና እነዚህ ጋራ የሚጣላ ከነብዩ ቃል ጋራ የሚጋጭ ስለሆነ እንዳንሰማ ማለት ነው። ዑመርን እንጠላለን፣ አቡበከርን እንጠላለን እያሉ የሚደቡ ሰዎች ያ የፖለቲካ አጀንዳ እንጂ የሃይማኖት አጀንዳ አይደለም። ስለዚህ ምንም ቦታ ልንሰጠው አይገባም ማለት ነው። ስለዚህ እኛ በተሰጠን መሰረት እነዚህ መሪዎቻችንን ነብዩ ጀነት የመሰከሩላቸውን ሰዎች ከነሱ ጋራ አብረን መመስከር አለብን ማለት ነው። ሌላ የፖለቲካ አጀንዳ ያለው ዝም ብሎ የሚደባውና ዩቲዩብ ከፍቶ እንደፈለገ የሚናገረው ይሄ أصحاب الفتن ልንሰማው አይገባም ማለት ነው። ቅድም እንዳልነው ቆሻሻ ስለሆነ። من هذا هذه المرأة التي قال ابن عباس لتلميذ عطاء بن أبي رباح ألا أريك امرأة من أهل الجنة። ابن عباس እንዳሉት ማለት ነው የጀነትን ሴት አላ አሳይህም ወይ? قلت بلى قال هذه المرأة السوداء እቺ ቦታ የማትሰጠው ምስኪኗ ጥቁሯ ሴት ናት የጀነት። ሱብሃንአላህ የአላህ አጠገብ ምስጢሩ እሱ ብቻ ነው የሚያውቀው ማለት ነው። እና ኢንሻአላህ ሁላችንም ቀልባችንን በማጥራት አላህ አጠገብ ያለንን ደረጃ እንድናቅ መጠናከር ማልቀስ አለብን ማለት ነው። امرأة السوداء لا قيمة لها في المجتمع ጥቁሯ ሴት በህብረተሰብ መካከል ቦታ የማይሰጣት كانت تسرع وتنكشف بأم فأخبرت الرسول عليه الصلاة والسلام ለሰው መሃል እየወደቀች ትጋለጥ ነበር። ለነቢዩ ነገረቻቸው عليه الصلاة أن يدعو الله لها فقال لها إن شئت دعوت الله لك وإن شئت صبرت ولك الجنة ብለው ነቢዩ ሰለላሁ ዐለይሂ ወሰለም አበሰሯት። በሰው አጠገብ ቦታ ቂማ የሌላቸው ሰዎች አላህ አጠገብ ትልቅ ቦታ ሊኖራቸው ስለሚችል የሰዎችን ክብር መጠበቅ አለብን። ማንም ይሁን ምንም ይሁን ለማንም ስልጣን የተሰጠው የለም። ማንም ይሁን ምንም ይሁን ሰውን ማክበር የሙእሚኖች የሙስሊሞች ባህሪ መሆን አለብን ማለት ነው። ዛሂር በምናየው ነገር ብቻ ሰውም የበታች አድርገን ልናይ አይገባም። ሰው የሆነን በሙሉ ማክበርና ደረጃ ልንሰጠው ይገባል ማለት ነው። አላህ አጠገብ ያ ሰው ከኛ የበለጠ ሊሆን ይቻላል። አላህ ለራሱ ጥበብ ሲል ሁሉንም በራሱ በሚፈልገው አይነት መንገድ ሰጥቶታል። በጸጋውም ይፈተናል፣ በመከራውም እንዲሁ ይፈተናል። መጨረሻ ላይ አላህ Subhanahu Wa Ta'ala በሚፈልገው መንገድ የሄደ ሰው ዋጋውን ያገኛል ማለት ነው። ስለዚህ ይህን ይመስላል። ስለዚህ ሰርዕ የሚባለው በሽታ ሁለት አይነት ነው። አንዳንዱ በሚወድቁበት ጊዜ ዶክተሮች የሚያክሙት ሲሆን በጣም ሰውነታቸው ድርቅርቅ ይላል።
ያ በዶክተሮች በምናምን የሚወገድ ነው ማለት ነው። ይሄ አንዳንዱ ያውድቅ አይነት ሰውነታቸው ሁሉ ድርቅርቅ ይላል። አንዳንዱ ደግሞ ሁለተኛው አይነት ደግሞ ከጅን የሚመነጭ አውድቅ አለ። ጅን ይሰለጥበትና ሰውየውን አውድቅ ይጥለዋል ማለት ነው። መሬት ላይ ይጥለዋል፣ ባህር ላይ ይጥለዋል፣ ያገኘበት ቦታ ይጥለዋል። እና ያው ጅን ይገባና እንደዚህ አድርጎ ሰውየውን የሚቀራ ሰው ሲያገኝ ግን ያው በሰውየው አፍ ሆኖ ሲናገር ይታያል ማለት ነው። إن الذين يتكلم الإنسي ولكنه الجن، ولهذا تجد في بعض كلامه الاختلاف لا يكون ككلامي وهو مستيقظ لأنه يتغير بسبب نطق الجن. ስለዚህ አንድ ሰው አፉ ቢናገርም በሱ ውስጥ ነው ያለው ጅን ሲናገር ትሰማለህ። አንዳንዴ ንግግራቸው ሲበታተን ወይም ደግሞ ሲተላለፍ ታያለህ ማለት ነው። ስለዚህ እንደማንም ከሁሉም በሽታ አላህ ይጠብቀን ኢንሻአላህ። هذا النوع من السحر نسأل الله أن يعيذنا وإياكم منه። አላህ ይጠብቀን ከእንዲህ አይነቱ መጥፎ የሆነ በሽታ ልጆቻችንንም ወንድሞቻችንንም ሙስሊሙን ሁሉ አላህ ይጠብቀን። አሁን እንግዲህ ወደ ሌላ በኩል እየገባ ነው ያለው። أن الرسول كان في سفر من أسفار فمر بامرأة معها صبي يسرع فأتت به إلى النبي صلى الله عليه وسلم وخاطب الجن وتكلم معه وخرج الجني فأعطيت أم الصبي الرسول هدية إلى ذلك. ነቢዩ عليه الصلاة والسلام አንድ ጊዜ ሰፈር ላይ ያሉ ሲሄዱ የሆነ ህፃን ልጅ እናቱ አቅፋው ያሉ እና ያ ልጅ ደግሞ በህፃንነቱ ገና አውድቅ በሽታ ነበረው፣ ይወድቃል ልጁ ማለት ነው። ከዛ ነብዩን ስታገኝ ለነብዩ ሰጠቻቸው ሰለላሁ ዐለይሂ ወሰለም። ከዛ ነብዩ የያዘውን የገባበትን ጅን አናገሩና በልውጣ ብለው አስወጡት። ከዛ በኋላ ሴትየዋ ለነብዩ ሀዲያ ሰጠቻቸው ይላል። ስለዚህ ይህን ይመስላል። وكان أهل العلم أيضا يخاطبون الجن في المصر ويتكلمون ومنهم شيخ الإسلام ابن تيمية رحمه الله። እነ ሼኽ الإسلام ሁሉ ጅኖችን ያናገሩ ዑለማዎች ነበሩ። እንዳውም كرامة لك ብሎ ሲላቸው no طاعة لله ለአንቱ ክብርና ለአንቱ ዒልም ስል ነው የወጣሁት ሲላቸው no ለአላህ ብለህ ውጣ ብለው የሸይጣንን ተንኮል ሊገባባቸው ሲል መለሱት በዛ በኩል እና ለእኔ ከራማ አይደለም ውጣ አሉት። ስለዚህ የአላህን ለማምለክ አላህን ለመታዘዝ ብለህ ውጣ አሉትና ከነበረበት ከገባበት ቦታ አስወጡት ማለት ነው። እና እንዲህ አለች فقالت الجنية أنا أخرج كرامة للشيخ እኔ ላንተ ከራማ ብዬ ለሸኹ ከራማ ብዬ ክብር ብዬ ነው የምወጣው አለች። لا تخرجي كرامة لي اخرجي طاعة لله ورسوله። ጅኗ ሴት ነበረችና ለእኔ ብለሽ ሳይሆን ለአላህና ለመልእክተኛው ትእዛዝ ሲባል ውጭ አሏት። فما زالت بها حتى خرجت ገትረው ሲይዟት እስከምትወጣ ድረስ ማለት ነው። ወጣች። ከዛ በኋላ የወደቀው ሰው ብድግ አለ ማለት ነው። ما الذي جاء بي إلى حضرة الشيخ አረ ሼኽ አጠገብ ምንድነው ያመጣኝ ብሎ አለ ያ ሰውዬ። قالوا سبحان الله ما أحسست بالضرب ይሄ ሁሉ ስትገረፍ አትሰማም አሉት። الذي يضربك أشد ما يكون ይሄ ሁሉ ዱላ አንተ ላይ ሲያርፍ አትሰማም አሉት። قال ما أحسنت بالضرب ولا أحسنت بشيء ይሄ ሁሉ ብትር ሲያርፍ አንድም ነገር አልተሰማኝም። والأمثلة على ذلك كثيرة ብዙ ምሳሌዎች አሉ። ጅን የያዘባቸው ሰዎች ሲመቱ አይሰሙም ማለት ነው። ግን ልምድ የሌላቸው ሰዎች በቦክስ ሰውን ሁሉ ሲጨፈጭፉ ይታያሉ። ያ እንግዲህ የልምድና የስራ ጥራት ያስፈልጋል። ዝም ብሎ ማንም ሰው በጋቢ እያፈነ ሰውን መግደል ይዘዋል። የሀዩ ያቀዩም እያለ በጢስ በምን እና ብዙ የተገደሉ ሰዎች አሉ። እና በጣም ጥንቃቄ ያስፈልጋል ማለት ነው በዚህ ጉዳይ። እና ይሄን ይመስላል። ወላሁ ሙወፈቅ። ሐዲሱ ግልጽ ይመስለኛል። ወደሚቀጥለው ሐዲስ እንሄዳለን። عن أبي عبد الرحمن عبد الله بن مسعود رضي الله عنه قال: كأني أنظر إلى رسول الله صلى الله عليه وسلم يحكي نبيا من الأنبياء صلوات الله وسلامه عليه ضربه قومه فأدموه وهو يمسح الدم عن وجهه يقول: اللهم اغفر لقومي فإنهم لا يعلمون. متفق عليه. سبحان الله. እንዲህ አይነት ታላቅ ነብይ ናቸው ለነብዩ ሰለላሁ ዐለይሂ ወሰለም። ይህ ሐዲስ አብዱራህማን ብን አብዱላህ ብን መስዑድ ረዲየላሁ ዐንሁ ይሄንን ሐዲስ ሲያወሩን አብዱራህማን አብዱላህ ብን መስዑድ ረዲየላሁ ዐንሁ ቃል ከአኒ አንዙሩ ኢላ ረሱሊላህ ሰለላሁ ዐለይሂ ይሄንን ሐዲስ ሳወራችሁ ልክ ነብዩን እንደማይ አርጌ ነው የማወራችሁ። يحكي نبيا ስለዚህ كأني أنظر إلى رسول الله صلى الله عليه وسلم ነብዩን ፊት እያስታወስኩኝ እንደማይሁኝ ነው የማወራቸው። يحكي نبيا من الأنبياء ከነቢያቶች ስለነሱ ቂሷ ወይም ታሪክ ሲነግሩን صلوات الله وسلامه عليهم አላህ ሰላትና ሰላም በእነሱ ላይ ይውረድ። ضربه قومه ይህ ነቢይ ህዝቦቹ ደበደቡት፣ መቱት ማለት ነው። فأدموه ከመምታት አልፈው ደም በደም አደረጉት። ሱብሃንአላህ። ይታያችሁ እንግዲህ ማንም አጋዥ የሌለው ምንም የሌለውን ነቢይ መሀል አስገብተው በጥፊ በእርግጫ በፈለጉት ነገር እየመቱ ደም በደም አደረጉት። ወሁወ የምሰሁ ደም ይህ ነቢይ ደሙን እየጠረገ አን ወጅሂ ከፊቱ ላይ ማለት ነው። የቁሉ ይላል አላሁመ እግፊር ሊቀውሚ ጌታዬ እባክህ ለህዝቦቼ ማራቸው፣ ፈኢነሁም ላ ያዕለሙን እንደዚህ እኮ የሚያብጠለጥሉኝና የሚያዋርዱኝ የሚመቱኝ የሚያደሙኝ ስለማያውቁ ነው ብለው የነሱም መጥፎ ተግባር ሳያዩ ለህዝባቸው ዱዓ አደረጉ ማለት ነው። እንዲህ አይነት ጥሩ መልእክትና ቻይነትን ታጋሽነትን ነው ነብዩ ሰለላሁ ዐለይሂ ወሰለም ለኡመታቸው ያስተማሩት ማለት ነው። ከዚህም የባሰ ብዙ መጥፎ ስርዓት ያጡ ሰዎችን በተለይ በአሁን ሰዓት ብዙ ስሜታችንን የሚፈታተኑ ሰዎችን ልናጋጥመኝ ይችላል። ስለዚህ ሰብር ትልቅ ቦታ ነው፣ የፈረጅ የድል ምንጭ ነው ማለት ነው። ስለዚህ ፈሚንሁም አህል ስለዚህ አላህ Subhanahu Wa Ta'ala መልእክቱን የት እንደሚያስቀምጥ ያውቀዋል። አላህ Subhanahu Wa Ta'ala ዝም ብሎ አይደለም አንድ ነብይ የሚመርጠው ወይም አንድ ሙርሰል የሚመርጠው። አላህ Subhanahu Wa Ta'ala ምን አይነት ሰው መምረጥ እንዳለበት መልእክቱን የት ማስቀመጥ እንዳለበት አላህ ያውቃል። فهم أهل لها في التحميل والتبليغ والدعوة والأمر بالمعروف والنهي عن المنكر والصبر على ذلك። ስለዚህ መልእክታቸውን በማድረስ ለሚደርስባቸው ማንኛውም ነገር ሁሉ መቋቋም የሚችሉ ጠንካራ ሰዎችን ነው አላህ የሚልከው ማለት ነው። وكان الرسول صلى الله عليه وسلم يؤذون بالقول وبالفعل ነብዩም صلى الله عليه وسلم በንግግር ሞራላቸውን የሚነካ በድህነታቸው በየቲምነታቸው እብድ ናቸው ይሏቸዋል። ያልተባሉት ነገር የለም። ወሩበማ በለገ الأمر إلى قتلهم ይሄ አልበቃ ብሎ እሳቸውንም ለመግደል ደረጃ ተደርሷል ማለት ነው። ስለዚህ አላህ Subhanahu Wa Ta'ala በቁርአን ላይ ይገልጻል። ላሰፋው አልፈልግም። حكى نبينا عن نبي من الأنبياء أن قومه ضربوه ولم يضربوه إلا حيث كذبوه حتى أدموا። ውሸትህን ነው ከማለትም ባሻገር ከማብጠልጠል ንግግሩንም ባሻገር ሰውየውን ደበደቡት እስከሚደማ ድረስ። ደሙን እያበሰ اللهم اغفر لقومي فإنهم لا يعلمون ጌታዬ እባክህ ብሎ ንግግሩም ውሸትህን ነው በሚል ደበደቡት። ከመደብደብም ጋራ ደግሞ ይሄን የመሰለ አደጋ ደረሱበት። هذا غاية ما يكون من الصبر። صبر እንግዲህ መጨረሻው ይሄ ነው ይባላል። لأن الإنسان لو ضرب على شيء من الدنيا لاستشاط غضبا እና አንድ ሰው አንድ ነገር በዱንያ ጉዳይ ላይ ቢደርስበት ኦፍ ያዙ ይልቀቁኝ ይላል። وانتقم ممن ضربه የመታውን ሰው ባገኘው ነገር ነው እርምጃ የሚወስደው። وهذا يدعو إلى الله ይህ ግን ወደ አላህ የሚጣራ ሰው ولا يتخذ على دعوته أجرا ለሚያደርገው እምነታዊ ትምህርት ዋጋ የማይወስድ مع هذا يضربونه ከዚህም ጋር ያዋርዱታል፣ ያሳንሱታል حتى يدمو وجهه ፊቱ እስከሚደማ ድረስ وهو يمسح الدم عن وجهه ويقول ከፊቱ ላይ ደሙን እያበሰ ይላል اللهم اغفر لقومي فإنهم لا يعلمون ጌታዬ እባክህ ማራቸው ስለማያውቁ ነው እኔን አዛ የሚያደርጉኝ ይላል። ቢያውቁ ኑሮ እኔን ቦታ ይሰጡኝ ነበር። وهذا الذي حدثنا به الرسول صلى الله عليه وسلم لم يحدثنا به عبثا أو لأجل أن يقطع الوقت علينا بالحديث وإنما حدثنا بذلك من أجل أن نتخذ به عبرة نصير عليها كما قال سبحانه لقد كان في قصصهم عبرة لأولي الألباب። አላህ Subhanahu Wa Ta'ala ዝም ብሎ ታሪክ ዘገባ ብቻ ሳይሆን ለኛ ትልቅ ምክርና ትልቅ መልእክት እንደሆነ ለኛ ያስተምረናል በሚል ለኛ ምሳሌ እንዲሆኑን በሚል እኛም የነሱ ፈለግ እንድንከተል በሚል ነው አላህ Subhanahu Wa Ta'ala ብዙ ትምህርት አለበት ማለት ነው። ስለዚህ አንድ ሰው ትዕግስቱ እስከዚህ ደረጃ መሆን አለበት ማለት ነው። ደካማ ሰው ነው ትዕግስት የሌለው፣ ያገኘውን የሚናገር፣ ያገኘውን የሚሳደብ፣ አንድ ሲናገሩት 10 የሚመልስ ትዕግስት የሌለው ሰው፣ ሰው ሁሉ በምላሱ የሚፈራው ሰው፣ በቃ ጸባው በጣም አስቸጋሪ የሆነ ሰው ደካማነት ነው ማለት ነው። العبرة من هذا أن نصبر على ما نؤذي به من قول أو فعل في سجل الدعوة إلى الله وأن نقول ممتثلين። ስለዚህ በዳዕዋ መንገድ ላይ የፈለገ አደጋ ቢደርስብን መጽናት አለብን። هل أنت إلا إصبع دميت وفي سبيل الله ما لقيت። ስለዚህ وأن نصبر على ما يصيبنا مما نسمعه ونقول إلينا مما يقال فينا بسبب الدعوة إلى الله። ለአላህ መንገድ ላይ በምንሰራበት ጊዜ ያሉትን ይበሉ፣ ግፋ ወደፊት። ጀነት ከሆነ ዓላማ አላህ ከሆነ የምትፈልገው የተባለውን ይባል፣ ወደፊት ሂድ። وأن نرى أن هذا رفعة لدرجاتنا وتكفير لسيئاتنا፣ ደረጃችን ከፍ እንዲል ወንጀላችን እንዲማር ሰበብ ነውና። فعسى أن يكون في دعوتنا خلل من نقص في الإخلاص أو كيفية دعوة وطريقة فيكون هذا الأذى الذي نسمعه يكون كفارة لمن وقع منا። በዳዕዋችን ላይ ያለ ክፍተት ካለ በሚደርስብን መከራ በዛ ምክንያት አላህ እንድንማር ያደርገናል። በምናደርገው ዳዕዋ ስህተት ካለ፣ የተሳሳትነው ነገር ካለ በሰዎች የሚደርስብን መከራ ያንን ከፋራ ያደርግልናል። لأن الإنسان مهما عمل فهو ناقص፣ የሰው ልጅ የፈለገውን ያህል አሳምሮ ቢሰራ ከጎደሎነት አይጎልም። لا يمكن أن يكمل عمله أبدا إلا أن يشاء الله، فإذا أصيب أوذي في سبيل الله الدعوة إلى الله فإن هذا من باب التكميل دعوته ورفعة درجته، فليصبر وليحتسب ولا ينكص على عقبيه። ስለዚህ የፈለገ ነገር ቢመጣ የዳዕዋውን ክፍተት ሊሸፍን የሚችል ነገር በመሆኑ መከራው ወደ ኋላ እንዳያፈገፍግ ይቀጥል፣ ይግፋበት፣ እዛው አላህ ጋር እስከምትገናኝ ድረስ ቀጥል ነው። ላ የቁል ለስቱ ቢሙልዘሚን፣ እኔ እኮ አይመለከተኝም፣ አና አሳበኒ ልአዛ፣ ሰው አዛ አደረገኝ፣ አከሌ ክብሬን ቀነሰኝ፣ እንዲህ አደረጉኝ አይበል። አና ተዒብቱ፣ እኔ ደከምኩኝ። በል ልዋጅቡ ሰብሩ፣ አዎ ሰብር ነው። ምክንያቱም ሙእሚን የሆነ ሰው ጀነት ሲገባ ብቻ ነው ኸይር የሚያቆመው ማለት ነው። አዱንያ ለይሰት ጠዊለተ ልአያም፣ ያ ወንድሜ ዱንያ ረጅም ህይወት አይደለችም። ثم تزول فاصبر حتى يأتي الله بأمره። እች የምታያት ዱንያ ጥለሃት ትሄዳለህ፣ እሷም ትጠፋለች። ሰብር ይኑርህ የአላህን አምር እስከምትገናኝ ድረስ። وفي قول عبد الله بن مسعود رضي الله عنه፣ عبد الله بن مسعود رضي الله عنه من ይላሉ? كأني أنظر إلى النبي صلى الله عليه وسلم وهو يحكي لنا، فيه دليل على أن المحدث أو المخبر يخبر بما يؤيد ضبطه للخبر والحديث። ስለዚህ ይሄ ሰው ምን ያህል ነብዩን እንደተከታተለ፣ ነብዩ አሁን ሲያወሩ ይታየኛል፣ አፋቸው ሲንቀሳቀስ ይታየኛል ብሎ የሚያወራውን ምን ያህል እርግጠኛ ሆነው የነብዩ ሶሃባዎች የሚያወሩትን ሁኔታና የነብዩ ሐዲስ በምን አይነት ሁኔታ የተዘገበ መሆኑን ብቸኛ መንገድ የኛ እስልምና ያስተማረው መሆኑን ያሳየናል ማለት ነው። وهو أمر شائع عند جميع الناس يقولون كأني أنظر إلى فلان وفلان كذا وكذا፣ እና አከሌስ እንዲህ ሲያወራ ይታየኛል አስታውሰዋለሁ ምናምን ይላሉ። إني ضبطت القصة፣ ስለዚህ እኔም ደግሞ ቂሳውን በደንብ አድርጌ ይዤዋለሁ። فإن استعمل الإنسان مثل هذه الأسلوب لتثبيت ما يحدث به فله في ذلك أسوة في السلف الصالح رضي الله عنه። ስለዚህ እንዲህ አይነት በሆነ ሁኔታ ዲናችንን የዘገቡና ያስተላለፉልን ሰለፎቹ ይህን የመሳሰለ ለኛ ትልቅ ምሳሌ የሆኑ ሰዎች ናቸውና እኛም የምንሰማውን ጫፉን ብቻ ይዘን መሮጥ ሳይሆን በደንብ አዳምጠን በደንብ ሰምተን ያንን ነገር በእኛ ውስጥ ማስረጽ፣ ላልሰማው ደግሞ ለማድረስ መጠናከር አለብን። ስለዚህ አሁን 37ኛው ላይ ደርሰናል። ለዛሬ ይሄን ያህል ይበቃናል። አስረዘምኩባችሁ። ለሚቀጥለው ደግሞ አላህ እድሜ ከሰጠን ደግሞ የሚቀጥለውን ይዘን ለመቀጠል እንሞክራለን። ስላዳመጣችሁኝ አላህ ያክብራችሁ። አላህ ከክፉ ነገር አላህ ይጠብቀን። ሀገራችንን ሰላም አላህ አድርገው፣ ዓለሙን ሰላም አላህ አድርገው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወዓለይኩም ሰላም።
ወዓለይኩም ሰላም ወረሕመቱላህ ወበረካቱ።
ግልጽ ነው?
ግልጽ ነው። ባረከላሁ ፊክ።
ግልጽ ነው። አንድ ጥያቄ ነው ያለኝ እኔም።
መርሐባ።